ደህና ነሽ?
እንዴት ነሽ? ሰው አይናፍቅሽም?
ናፍቀሽኛል።
ኧረ በእናትሽ በእናትሽ እንደዚህ ጥፍትፍት እንዴት እንደምወድሽ እያወቅሽ ትጠፊያለሽ ሩትዬ። እንዴት ነሽ ሩትና? ደህና ነሽ? እንኳን ደህና ቆያችሁ። እንዴት ናችሁ? ሰላም ነው? አባት ደህና ነህ?
ደህና ነሽ?
በስመ አብ ረጅም ጊዜ። እኔ ፍቅር፣ አይ ምን እያደረገች ነበር? ምን እያደረገች ነበር?
እየተማርን ነው። አጋጣሚ የመጣሽው ትምህርት ላይ እያለን ነው የደረስሽው።
ዛሬ ትምህርት ነው የምንማረው።
እሺ ሩትዬ፣ ምንድን ነው የምታስተምሪኝ? ወይ ጉዳችን!
አሁን ስለ plants ነው የማስተምረው። ደብተርሽን አውጪና በቃ።
እረፍት አድርግም የለም ያረፈደ ተማሪ።
So today we're going to be learning about fruits and vegetables. There are many fruits and vegetables. For example, there are cabbages, carrots, watermelon, apples. There are many fruits and vegetables. Is there any fruit or vegetable you have tried? There, my one question.
ለመብላት ነው።
Yeah, one or a common vegetable you, fruit or vegetable you eat.
ካሮት።
Yeah, right. Great. Carrot. Yeah. Okay.
ሙዝ is a vegetable, ሙዝ?
No, a common fruit or vegetable. You can say Yeah, apples.
Apple.
Orange.
So fruits are a healthy, tasty thing to eat, and there are important vitamins inside. All right. አሁን ጥያቄ አለኝ።
እሺ።
ትንሽ trick ነው።
እሺ።
ቲማቲም ፍራፍሬ ነው ወይስ አትክልት ነው?
ከነ ድንች ጋር ነው አይደል የምንገዛው? ድንች ከነ ጎመን ጋር ነው አይደል የምንገዛው?
What a funny answer.
አትክልት ነው ታዲያ፣ አትክልት ነው።
አይደለም።
እኛ ድሮ
ከነ ጎመን ጋር ነው።
ፍራፍሬ ነው። ለምን? ስር የለውም። ፍሬ ነው። Take out your notebooks and write.
አለኝ።
Can I have write by this?
Okay.
Cool. This is
Yeah. But warning, if it messes up your notebook, I'm not in it. But you can use it. You can use it.
አይ ሩትዬ፣ ምንድን ነው ያልሽው? እትዬ በአማርኛ እኔ እመቤት ጻፊበትም አትጻፊም አልሰማሁም።
ስለዚህ ቲማቲም ፍራፍሬ ነው። ለምን? ስር የለም።
My name is ብርቅዬ።
Okay.
I am 31 years old. My father name is
Smiling is not allowed.
እኔ እኮ ኑሮዬ እኮ ነው፣ እንግሊዝኛ እኮ ነው የሚያስቀኝ። I'm laughing with my English, miss. And my future plan is I want to be a journalist now and each other together.
All right, you want to be a journalist? Okay.
No, I'm journalist, but I want to be in the future. And I have a plan to like Oprah.
Oprah. Ooh, nice.
ሩትዬ።
አቤት።
ወይኔ በቃ አሁን miss አይደለሽም፣ ሩት ነሽ። ነይልኝ የኔ አበባ። ኧረ ፈራኋት እኮ ደግሞ። ነይልኝ የኔ ህይወት። እኔ የምለው ሩትዬ፣ ነይ ነይ እዚህ ጋር አንቺ ቁጭ በይ እስኪ እባክሽ። የሀገር ኩራት ነሽ አንቺ ሩትዬ።
አቤት።
ስላገኘሁሽ በጣም ደስ ብሎኛል።
እሺ።
እኔ አንቺን ሳገኝ ሁል ጊዜ በቃ የኢትዮጵያ የነገዋ ኢትዮጵያ በጣም ነው የምትታየኝ። ምክንያቱም አእምሮሽ በጣም sharp ነው፣ ጎበዝ ነሽ፣ በጣም ንቃተ ህሊና አለሽ፣ ቋንቋን በደንብ ነው የምታወሪው እና አሁን አንቺን ላገኝ ነው የመጣሁት። ሳድግ የሚል ፕሮግራም ጀምሬያለሁ ታውቂያለሽ።
አዎ።
ስለዚህ ሩትዬ ስታድግ ምንድን ነው የምትሆነው ስል እማማና አባባ ይኸው የምትሆኚውን የፈለግሽውን ጠበቁኝ። ምንድን ነው መሆን የምትፈልጊው?
መምህር።
መምህር። ሩት ስንተኛ ልጃችሁ ናት? እንታወቅ እስቲ።
የመጀመሪያ ልጃችን ነች።
እሺ እንታወቅ አባባ።
እሺ፣ የሺወንድ ሞላ እባላለሁ። የሩት አባት ነኝ።
እንታወቅ።
ሰላም የሻነ እባላለሁኝ። የሩት እናት ነኝ።
ሩት እንግዲህ በጣም ብዙዎቻችን ከዚህ ቀደም ኮሜዲያን እሸቱ ጋር ሁለቴ ቀርባለች። እንዲሁ ደግሞ ኢቢኤስ ቴሌቪዥን፣ አሁን ደግሞ ከኔ ጋር። ሩት ብዙ ሰው ሲመለከታት በጣም የተለየ ተሰጥኦ ያላት ልጅ፣ በጣም ፈጣን፣ አስተውሎቷ በጣም የሚገርም ልጅ ናት እና መቼ ነው የጀመረችው? ቋንቋዋ ራሱ እንግሊዝኛ የምታወራበት፣ ሌሎች ቋንቋዎች የምታወራበት ልክ በዚህ እድሜ ከየት አመጣችሁ ብሎ በጣም ብዙ ሰው ይገረማል። እስቲ ንገሩን ስለ ሩት።
ስትጀምር ለመናገር በምትጀምርበት ሰዓት እንደዚህ ቲቪ ላይ ስታፈጥ የሆነ interest ቷን አየንና educational video ለ kids ብቻ የሚሆን እየመረጥኩ ከ YouTube በ flash አድርጌ ቲቪ ላይ እሰካላታለሁ። ይሄ game፣ መዝሙር ምናምን ያለበት በእንግሊዝኛ ቋንቋ፣ በአብዛኛው ደግሞ እነሱ ፈረንጆች ናቸው፣ የፈረንጆች ልጆች ናቸው እና በእንግሊዝኛ ነው የሚያወሩት። በቃ ሁሌ እነሱ ላይ ተመስጣ እነሱን ታያለች። Virtually በቃ ከፈረንጅ ልጆች ጋር አደገች ማለት ነው እና ቋንቋም በዛው እንግሊዝኛ ለመደች ከአማርኛ ጋር።
በስንት ዓመቷ ፈታች አፏን?
እንግሊዝኛ ቶሎ ነው የጀመረችው። አማርኛ ከ4 ከ5 ዓመት በኋላ ነው almost የለመደችው። እንግሊዝኛ አዎ፣ እንግሊዝኛ በ2 በ3 ዓመት ጀምራ በደንብ ታወራለች።
በእንግሊዝኛ ነው። እማማስ እንዴት ነው እንግዲህ አሁን ብዙዎቻችን ልጆቻችንን ቋንቋ ጎበዝ እንዲሆኑ፣ ንቁ እንዲሆኑ ብዙ ብሮች ከፍለን ነው የምናስተምረው። ሩቴ ደግሞ ራሷን ተምራ በልጅነቷ ቁጭ አለች። ምን ይሰማሻል ስታስቢ?
ያው ደስ ይላል በጣም። ምንድን ነው አሁን እሱ እንዳለው እንደዚህ ስልክ ቴሌቪዥን ላይ ምናምን ብዙ ጊዜ እንዳትሆን እንትን እፈልግ ነበረ። ያው ጥሩም ስላልሆነ ማለት ነው። ግን አየኋት፣ እከታተላታለሁ፣ የምታየውን ነገር እከታተላታለሁ። አንደኛ ነገር ቪዲዮዎችም ስናመጣላት ራሳችን መርጠን ነው፣ መርጠን በ flash አድርገን ነው እንድታይ የምናደርጋት። ያው ስልክ ላይም ደግሞ ሌሎች ነገሮችን እንዳታይ የሚጠቅማትን ብቻ እንድታይ እኛ እንከታተላታለን። አያታለሁ history አውጥቼ ሁሉ የምታየውን እንትን ስልክ ላይ ምን እንደምታይ history ዎቹ እንደማይ ስለምታውቅ አሁን እሷም ለምዳው በደንብ በቃ ለእሷ የሚጠቅሙ educational የሆኑ ነገሮችን ነው እንጂ ሌሎች ነገሮችን አታይም። Even block ታደርጋለች። ማሚ የሆነ ነገር ለልጅ ያልሆነ ነገር መጣብኝ እና block አደረግኩት ምናምን ትለኛለች። እና ስልኬ ላይ block ማድረግ ትችላለች። እና ግን አሁን ታብሌቷ ላይ የሆነ ጊዜ block ማድረግ አልቻለችም። በቃ ሌሎች pop up ይመጡብኛል ለልጆች ያልሆኑ ነገሮች እና ማሚዬ እንደውም የሆነ ጊዜ ታብሌቷን አስቀመጠችው። ታብሌቴ ጋር pop up ይመጣብኛል፣ ስለዚህ በአንቺ ስልክ ነው፣ የአንቺ ስልክ ግን child mode ስላደረኩት በሱ መጠቀም እችላለሁ። እና እናያለን ምን እንደምታይ እናያለን። ዝም ብለን አንለቃትም። እና እንደውም የሆነ ጊዜ እኛ አማርኛ ነው የምናወራው ቤት ውስጥ በደንብ አማርኛ ነው የምናወራው። እሷ ደግሞ አፏን ስትፈታ በእንግሊዝኛ ፈታች። ግራ ገባን በእውነት። እና አማርኛ በቅርብ አሁን መጀመሪያ Donkey Tube ላይ መጀመሪያ ስትቀርብ አማርኛ በደንብ አትችልም ነበር። እና ይህ እንደውም DStv አቦል ምንድን ነው ድክ ድክ ምናምን ይሄ በአማርኛ ያሉ አይደሉም? እሱን purposely አማርኛ እንድትለምድ ብለን ማለት ነው። አሁን ግን በደንብ አማርኛም እንግሊዝኛም ቅልጥፍጥፍ አድርጋ ነው የምታወራው።
አንቺ ግን መጀመሪያ አሁን እንግዲህ ለክህሎትሽ፣ ለቋንቋሽ፣ በራስ መተማመንሽ የትኞቹ ቪዲዮዎችን recommend ታደርጊያለሽ ለልጆች?
Toys and Colors. It's a great channel, and they speak well English, and it's a great thing. And it's also child appropriate. And other channels like Abby Hatcher, Paw Patrol, you can watch anything, but just make sure it's child approved, and make sure that it teaches proper English.
ስለዚህ አንቺ recommend የምታደርጊያቸው እነሱ መደበኛው ቲቪ ላይ ያሉ ቻናሎች ላይ
አዎ።
እሷ ሁልጊዜ የምትላችሁ ምን መሆን ነው የምፈልገው፣ ይሄን ሳድግ ይሄን ነው መሆን የምፈልገው የምትለው ህልሟ ምንድን ነው?
ሁሌም መምህር ነው። አፉ አይቀየርም። አንድም ቀን ተቀይሮ አያውቅም።
ሌላ ቀን ዶክተር፣ ፓይለት፣ በቃ መምህር
አንድም ቀን ብላ አታውቅም።
ነው የምትለው።
ሁሌም መምህር ነው።
Even አሁን ህልም አላት ሁሉ ትምህርት ቤት መክፈት ለትምህርት ቤቷ ሁሉ ስም አውጥታለች።
ምናምን ሁሉ ህልም።
ሩት እያትነግራት
ህይወት አካዳሚ።
ህይወት አካዳሚ።
አዎ።
This is your school name?
Yep. ከፈለግሽ እንኳን እንትን ማለት ነው ካርታ እያሳይሻለሁ እናት።
እውነት?
እና
ወይኔ ህልም ማለት ይሄ ነው። በቃ ሰው ሲያድግ መሆን passion ማለት እንዴት አሰብሽው? እሺ።
አላውቅም።
ስላው መምህር ሆና ጨርሳ ትምህርት ቤት ከፍታለች በአይምሯ። በጣም ደስ ይላል። እንደውም ስሰማ የአያቷ መምህር ነበሩ፣ እንግሊዝኛ መምህር አሉ። እስቲ ንገሩኝ።
አዎ፣ የኔ አባት የእንግሊዝኛ ቋንቋ መምህር ነበረ እና እንደውም አሁን እሷን ሲያገኛት ምናምን ደስ ነው የሚለው፣ በቃ ደስ ይለዋል። እንደዚህ በደንብ ያው የሚያስተምረውም ትምህርት ስለሆነ የሚያወራለት ሰው ሲያገኝ ደስ ይለዋል። ከእሷ ጋር ሲሆኑ አሁን በደንብ ነው የሚያወሩት፣ ደስ ይለዋል በደንብ።
እናንተ ግን ሩት ምን እንድትሆን ነው የምትፈልጉት?
ህልሟን።
እውነት?
እውነት።
እውነት ለመናገር እንዲህ ሁኚ ብለናትም አናውቅም።
ብለናትም አናውቅም። እንደፈለገችው እንትሆን።
በቃ መምህርነቷን ትደግፍ።
አዎ፣ በማንኛውም ሙያ እኮ ጠንክሮ ከሰሩ በቃ ምንም መድረስ ይቻላል።
በጣም ደስ ይላል። ስለዚህ ሩትዬ ስታድጊ ምን መሆን ነው የምትፈልጊው?
መምህር።
ስታድጊ ምን መሆን ነው የምትፈልጊው?
መምህር።
ስታድጊ ምን መሆን ነው የምትፈልጊው?
መምህር።
ምን አይነት መምህር?
Homeroom መምህር ብሆን ደስ ይለኛል። ለምሳሌ
Homeroom ምንድን ነው? Homeroom መምህር?
Homeroom መምህር ማለት ክፍሉን በአጠቃላይ እንትን የሚያስተምር ማለት ነው። Main teacher ማለት ነው። የክፍሉ main teacher።
ስለዚህ አሁን አንቺ በጣም የምታደንቂያት መምህር አለች ሲባል ሰማሁኝ። Role model ወይም እያየሻት ምሳሌ እያደረግሻት ከማማም ከቤተሰብም የምታየው አለ አያትሽን። ከዛ ደግሞ በጣም የምትወጂው መምህር አለ ብለውኛል። እስቲ ማንን ነው በጣም የምትወጂው መምህር፣ ሴት ወይ ወንድ?
Miss ኤልሳ።
ሩትዬ።
አቤት።
ትምህርት ቤትሽን ስለሽ ተዘጋጅተሽ ቁጭ ብለሻል። እንዴት?
ግን ይኸው መጀመሪያ ክሊኒክ አለኝ። ብዙ room ኦች አሉ በነገራችን ላይ።
የትምህርት ቤቱ ራሱ ክሊኒክ አለው?
አዎ፣ የራሱ ክሊኒክ አለው። እዛ የኔ ትምህርት ቤት ሶስት ህንፃዎች ይኖሩታል። አንዱ ለ elementary
G+3 ነው ወይስ ground ላይ?
እንትን ነው፣ ልክ እንደ ትልቅ የትምህርት ቤት ህንፃ ለ elementary፣ ለ middle እና ለ high የተለያየ ህንፃ ይኖረኛል። እያንዳንዱ የራሱ እንትን አለው፣ የራሱ ካፌ አለው፣ የራሱ ክሊኒክ አለው።
መቼ ግን ትከፍቻለሽ ሩትዬ?
አላውቅም፣ graduate ካደረኩ በኋላ።
ስሙ ማን ነው የትምህርት ቤትሽ ስም?
ህይወት አካዳሚ።
ህይወት። ለምን አልሽው ህይወት አካዳሚ?
የሰው ልጅ በህይወቱ ሲኖር ዋናው ነገር ከዋናው ነገር አንዱ እውቀት ነው። ስለዚህ ይህንን መሰረት አድርጌ ህይወት አካዳሚ አልኩት።
ሩቲ፣ የት ነው አሁን ያለነው?
ትምህርት ቤት።
የማን? የኔ?
ይሄ እንግዲህ የእንትኑ ነው።
የምኑ?
እታች restroom ነው። ከላይ ደግሞ reception እና የመምህር ካፌቴሪያ ነው አለው።
የመምህር ካፌቴሪያ።
አዎ።
እንዴት ነሽ?
እንዴት ነሽ?
ሰላም ነሽ? እግዚአብሔር ይመስገን። እንዴት ናችሁ? እንዴት ነሽ የኔ ቆንጆ? ሰላም ነው? እንዴት ነሽ? እንግዳ ይዘሽ መጣሽ።
እንግዳ ይዤ መጣ። እንዴት ነሽ Miss?
እግዚአብሔር ይመስገን። እንዴት
ትምህርት ቤታችሁ በጣም ያምራል። ሳፋሪ አካዳሚ።
Thank you። እናመሰግናለን።
እንግዲህ ሳድግ የሚል ፕሮግራም ጀምረናል። እንደምታውቁት ልጆች ሲያድጉ መሆን የሚፈልጉትን ህልማቸውን ዛሬ እንሰጣቸዋለን። ምክንያቱም ልጆች ላይ መስራት ሀገር ላይ መስራት ስለሆነ። ሩትዬ እንግዲህ ከዚህ ቀደም ሚዲያ ላይ ትታወቃለች። በጣም ደስ የሚል ባህሪ ያላት፣ ፈጣን፣ ይህን ዘመን ደግሞ የቀደመች ናት ብዬ አስባለሁኝ። እና ምን መሆን ነው የምትፈልጊው ስትባል ከልጅነቷ ጀምሮ መምህር አለች። የመምህር ህይወት ምን እንደሆነ፣ መምህርነት ምን እንደሚመስል ደግሞ ልንሰጣት ዛሬ ሳፋሪ አካዳሚ መጥተናል። Miss ን እስቲ እንተዋወቃት አይደል እንዴ? ያንቺን role model ምሳሌ ናት ብለሽ ጠቁመሽናል።
Miss ኤልሳ እባላለሁ። ሳፋሪ አካዳሚ ሰሚት ካምፓስ ላይ primary መምህር ነኝ። የሩት አምና ነው አይደል የተገናኘነው? አምና አስተምሪያታለሁ። የሩት የሺወንድ መምህር ነበርኩኝ።
ምን አይነት ተማሪ ናት ሩትዬ?
ሩት ቀልጣፋ፣ መማር የምትወድ፣ በጣም kind hearted የሆነች ደግሞ ተማሪ ናት እና ሁልጊዜ ታታሪ ናት፣ restless ናት። ስትሰራ፣ ስታውቅ፣ ስትማር አርፋ ደክሟት አይደለም። ሁልጊዜ active mode ላይ የሆነች ተማሪ ናት።
ምን መሆን ነው የምትፈልገው ሩት?
ሩት በጣም ከ teaching ጋር ያላት relationship በጣም amaze ያደርገኛል። ከድሮም ጀምሮ ሩት ሁልጊዜ teaching ትላለች፣ መምህር ነው መሆን የምፈልገው ትላለች። You could be doctor, you could be እንደዚህ ብለሽ አማራጭ ራሱ ብትሰጫት no፣ እኔ I am teacher ትላለች እና I'm gonna have school someday ትላለች። School ዋን ሰርተዋለች፣ ዲዛይን አድርጋለች። ስንት መምህራን እንደምቀጥር ታውቃለች። She is the CEO እና she has the whole plan ለ future ሯ። So እሱን appreciate አደርግላታለሁ እንዴት passionate እንደሆነች ለ teaching።
አዎ፣ በጣም ደስ ይላል። ለእሱ ደግሞ እንግዲህ መምህራን እናንተም ትልቅ ሚና አላችሁ። ምክንያቱም እንደ እከሌ ብሆን ብለን የምንመኘው መምህር ቀና ብለን የምንመለከተው ሲኖር ነው ልጆች እንደዚህ አይነት ህልም የሚኖራቸው። እና ዛሬ እንግዲህ አስረክቤሻለሁ ሩትዬ።
ዛሬ እንግዲህ አስተማሪ ሆነሽ
መምህር ሩት። ስለዚህ ትልቅ ሳትሆኚ በቃ በጣም አድገሽ ሩትዬ 30 ዓመት 20 ዓመት ሳይሆንሽ ዛሬ መምህር ትሆኛለሽ። በሳድግ ፕሮግራም ዛሬ ህልምሽን እንሰጥሻለን። Miss ና እኔ ተነጋግረናል። ስለዚህ ከዛሬ ጀምሮ መምህር ሩትን አስረክቤያለሁ። ያው Let's go.
Let's go. ሩትዬ፣ ዛሬ እንግዲህ አስተማሪ እንዴት እንደሚውል ነው አብረን የምንውለው።
የመጀመሪያ ቦታችን ይሄ ምንድን ነው የሚባለው?
Staff.
የመምህራን staff፣ ስራችንን የምንሰራበት የምናርፍበት ቦታችን ነው። ሁላችንም locker ኦች አለ። Locker ኣችን ላይ ደግሞ የተለያዩ ለማስተማር የሚጠቅሙንን እቃዎች እናስቀምጣለን። እነሱን ይዘን ወደ desk ኣችን እንሄዳለን ማለት ነው። Okay ሩቴ፣ እንደ መጀመሪያ የመምህርነት ቀንሽ ምን ሊኖርሽ ይገባል ብለሽ ታስቢያለሽ ለራስሽ እንዳስተማሪ?
ለማስተማር መጀመሪያ ትልቅ ፍላጎት ከኖረሽ በኋላ ለማስተማር አይከብድሽም። እኔ ትልቅ ፍላጎት ኖሮኝ ነው እኔ በቃ ለማስተማር ፍላጎት ያለኝ። ሁለተኛ confidence፣ በቃ ለማስተማር confidence ያስፈልጋል። Confidence ከሌለሽ እንዴት ከ45 46 ተማሪ ፊት ለፊት ቆመሽ ማስተማር እንዴት ነው የምትችይው? Confidence ያስፈልጋል።
በጣም ቆንጆ። ስለዚህ በጣም ready ነን ማለት ነው አይደለም? በጣም ጥሩ። ምንድነው በጣም ማስተማር የምትፈልጊው subject?
እንግሊዘኛ። ስለዚህ እኔ የመምህርሽን በቃ ያንቺ ህይወት ነው የምፈልገው፣ አንቺ መምህር እንዳለሽ ማለት ነው። ስለዚህ የመምህር ህይወትሽ ምንድን ነው?
እንደ አንድ አስተማሪ የመምህርነት ህይወቴ በጠዋት መነሳት አለው፣ በሌሊት መነሳት አለው። ብዙ ከልጆች ጋር የማሳልፋቸው ጊዜያት አሉ። ብዙ ምስቃቸው ሳቆች አሉ። ብዙ ጨዋታዎች ያለ እድሜ ከህፃናት ጋር የምጫወታቸው ጨዋታዎች አሉ። እንዲሁም ደግሞ ድካም አለው። ትንንሽ ልጆችን ስለማስተምር ብዙ የሚረዱትን መረዳት የሚችሉትን ነገር እንዲረዱ፣ እንዲገባቸው፣ ትምህርት እንዳይሳሳቱ በጣም ብዙ እደክማለሁ። መጨረሻ ላይ ምን ታደርጉኛላችሁ? Understand ታደርጉኛላችሁ፣ ትማሩልኛላችሁ፣ እንዋደዳለን። እያደጋችሁ እያደጋችሁ አያችኋለሁ። Both academically እና physically እያደጋችሁ ፊት ለፊቴ ስለማያችሁ የእኔ የመምህርነት ህይወቴ በጣም ደስ የሚል፣ የሚያዝናና፣ የሚያስተምር፣ ደግሞ ከእናንተም ደግሞ ብዙ መማረው ነገር አለ። ከልጆች honesty ን፣ kindness ን፣ love ን ከልጆች እማራለሁ። እየተማርኩም እያስተማርኩም ነው የምውለው።
እሺ፣ አሁን መምህር መሆን ነው የፈለግሽው በልጅነትሽ?
ተማሪ እያለሁ አልነበረም፣ አስተማሪ እሆናለሁ ብዬ አስቤ አላውቅም ነበረ። ልክ እንደ ብዙ ኢትዮጵያውያን ተማሪዎች ምን ይላሉ? ምን መሆን ትፈልጋላችሁ ሲባሉ ምን ይላሉ? ዶክተር ይላሉ አይደል?
ዶክተር።
እኔ ደግሞ ትንሽ elementary ላይ especially ጎበዝ ተማሪ ነበርኩኝና በጣም በቃ አእምሮዬ ውስጥ ሁልጊዜ ሐኪም እሆናለሁ፣ ሐኪም እሆናለሁ ይለኝ ነበረ። High school ን join አደረግኩኝ። ከዛ ዩኒቨርሲቲ ድልደላ ሲመጣ አክሱም ዩኒቨርሲቲ soil እና watershed department ደረሰኝና soil አጠናው ማለት ነው። ስለዚህ የዶክተርነት ህልሜ እዛ ጋ ቆመ። ዶክተር መሆን ነበር የምፈልገው። ግን ብዙ ጊዜ ሳላውቀው በውስጤ የተቀመጠ passion ነበረ። ምን ነበር መሰለሽ? 10ኛ ክፍል እያለሁ elementary ተማሪዎችን summer ላይ በ volunteer ነት አስተምር ነበረ። ዩኒቨርሲቲ join ካረኩ በኋላ summer ወደ ትምህርት ወደ ሀገሬ ስሄድ የክረምት ትምህርት በነፃ ከቤተክርስቲያን ልጆች ጋር በመደራጀት የክረምት ትምህርት እሰጥ ነበረ። ይሄ ሁሉ ሳላውቀው የነበረኝ passion ነው።
Now you happy of learning?
Now በጣም። ዛሬ በጠዋት ስለመጣሽ የመምህርነትን ህይወትሽን ዛሬ ትጀምሪያለሽ ማለት ነው። አንድ መምህር በእጁ ላይ lesson plan፣ lesson note፣ annual plan ያስፈልገዋል። ስለዚህ አሁን ወደ ተማሪዎችሽ ሄደሽ ታስተምሪያለሽ። ምን ልታስተምሪ ያሰብሽ?
Pronoun.
Pronoun subtopic ን ታስተምሪያለሽ። Okay, let's go.
Thank you. Thank you. Have a seat.
Morning, class.
Good morning, Miss Ruth.
All right, thank you. Have a seat. New topic that is related to nouns. All right, pronouns are words that take the place of a noun. Now, I'm going to be listing some examples. I'm not going to make it complicated. Who can list examples of pronouns? Yeah, that's
Johnny.
Can you participate? You know, it's something you have learned.
They are raising their hands.
He. He. All right, he. She. Don't raise your hand before you speak in class.
Okay.
Yes.
He, she, it.
He, she, it. No more than one example. We. They. You. Great. He. She. I. We. They. He, she, I, you, it, we, and they are examples of pronouns. Okay. Are you talking in class?
No.
No lying. Huh? Who started it? Time out. Time out. Stand on the wall. No looking. You stand here. Stand. You stand here. Fine. Are you blabbing? Seriously? You may sit down now, but do not talk. Same you. You may sit down. So yes, you. You may sit down. But don't talk.
Sorry, miss.
መማር ያስከብራል፣ ሀገርን ያኮራል። መማር ያስከብራል፣ ሀገርን ያኮራል። እንማር፣ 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 እንመራመር። እንማር፣ እንማር፣ እንመራመር። እንማር፣ እንማር፣ እንመራመር።
በጣም እጅግ ቆንጆ ትምህርት ነበረ። እንዴት ነው የምታምሪው ስታስተምሪ?
እኔ በጣም ነው ደስ ያለኝ።
እጅግ በጣም። እኔ ራሴ እንደዚህ expect አድርጊያት አላውቅም። በጣም የሚገርም performance ነው ሩት እያሳየሽኝ። ለካ ልጆች ማናስባቸውን መሆን ይችላሉ። እሱን ነው የተማርኩትኝ። እና ወላጆች፣ መምህራን፣ ሁሉም የማህበረሰብ ክፍል ልጆችን ማየት፣ ማወቅ፣ ማዳመጥ አለበት። ምን መሆን ይፈልጋሉ የሚለው ትልቅ ርዕስ ነው ለካ። ምክንያቱም ልጆችን ስታሳድጊ future ሽን ነው የምታሳድጊው። እኛ ማርጃችን ናቸው እላለሁ ሁልጊዜ እኔ ልጆችና ስናረጅ better tomorrow እንዲኖረን ልጆቻችን ላይ መስራት አለብን። እና ሩትዬ፣ ነገ ባንቺ የሚማሩ ልጆች በጣም እኔ በጣም proud ሆኜ የማወራው ስላንቺ በደንብ ቆንጆ አስተማሪ እንደሆንሽ ነው ካሁኑ። You have the interest, you have the potential። በጣም amazing መምህር ነሽ። ዛሬ እንዲህ ከሆንሽ ስትደርሺ፣ እድሜሽ ሲደርስ፣ እኔን ስታኪ፣ ሌሎች መምህራን እድሜ ላይ ስትደርሺ you will be perfect። እሺ፣ እጅግ በጣም ኮርቼብሻለሁ።
እኔም በጣም ሁሌ እንግዲህ ፕሮግራሞችን ለማዘጋጀት ስንነሳ በቃ ልክ እንደ ሩትዬ በልጅነቷ ውስጥ አሁን መምህርነት እንዳለው እኔ ውስጥ ደግሞ ልጆች ላይ መስራት፣ በሙያችን ልጆች ላይ መስራት በጣም ተገቢ መሆኑን አምንበታለሁ። እና ብዙ ትርፍ የምትሰሪባቸው፣ በመገኘትሽ ብዙ ገንዘብ የሚሰሩባቸው ፕሮግራሞች አሉና ሳድግን በጣም ብዙ አስቤ ጽፌ content ኡ እንደ team አዳብረን ነው ወደ ህዝብ ለማድረስ ስንሄድ ይሄንን ነው በቃ ልጆች ብዙዎቻችን ህልማችን ተወስዶብናል አይደል? የቤተሰብን ህልምን የኖር ነው የእኛን አይደለም።
እውነት ነው።
እና ዶክተር መሆን ትፈልጋላችሁ ወይ ሳንባል ዶክተር ለመሆን በጣም ብዙ ደክመናል። የራሴንም ህይወት ሳየው ወደ ጋዜጠኝነቱ ሳይሆን የሄድኩት ወደ plant science ትምህርት ነው እና ቤተሰብ የተፈጥሮ ሳይንስ ስለሚፈልግ ወደ ተፈጥሮ ሳይንስ ያደላ ትምህርት ነው የተማርኩት። እና ምን አለበት በልጅነቴ ላይ ሳድግ ልሆን የምፈልገውን በልጅነቴ የነበረውን ዝንባሌ ቤተሰቦቼ ሰጥተውኝ ቢሆን ብዬ አስባለሁ። እና ዛሬ በነሩትዬ በልጅነታቸው ሲያድገው መሆን የሚፈልጉትን ዛሬ እንዲሆኑ፣ ህልማቸውን እንዲኖሩት፣ እንዲሞክሩት፣ እንዲዳስሱት፣ ፍቅሩ እንዲያድርባቸው ነው። እና ሁላችንም የመምህር ልጆች ነን። ሩትዬ ድካማቸውን፣ የመምህራንን ልፋት፣ የእነሱን ውጣ ውረድ ሁሉ ለካ ከንቱ አልቀረም። በጣም እንኮራብሻለን። በጣም ቆንጆ፣ ትልቅ፣ ጎበዝ፣ ተጽዕኖ ፈጣሪ መምህር፣ ሴት ጀግና ሆነሽ በስርሽ ብዙ ተማሪዎች እንደምታበቂ እናምንብሻለን። አበባ ይኸው እኛ ደግሞ ከጠይም ሴት ሚዲያ አበባ ተዘጋጅቶልሻል። አጨብጭቡላት። መምህር ሩት እንወድሻለን።
Thank you.
እኔ በጣም ደስ ብሎኛል። እኔ እንደዚህ እንደማስተማር አልጠበቅኩም ነበረ፣ ግን ማስተማር ትልቅ ህልሜ ስለነበረ በቃ እንደዚህ ሆኜ በቃ real ክፍል ውስጥ real እንትን real gown ለብሼ በቃ ማስተማር ህልሜ ነበረ። አሁን ግን experience አደረግኩት። ስለዚህ በጣም ደስ ብሎኛል። ስለዚህ እኔ በጣም ደስ ብሎኛል። አመሰግናለሁ። ሚስም አመሰግናለሁ።
እኔ ቆንጆ በጣም አመሰግናለሁ። እኔም ስለመረጥሽኝ፣ እኔን ሞዴል ስላደረግሽኝ አመሰግናለሁ። በጣም ነው የምኮራብሽ፣ እሱን እንዳትረሺ። በዚሁ አጋጣሚ መቅድዬ honestly speaking በጣም appreciate የማደርገው ፕሮግራም ሆኗል ይሄ ፕሮግራም። አሁን ነው ገብቼ subscribe የማደርገው፣ ዩቲዩባችሁንም በቃ እከታተላለሁ። ምክንያቱም እንዳልኩሽ ነው ወደፊታችን ናቸው። ስለዚህ ይሄን ማሰባችሁ በራሱ የዚህ ኢኒሺዬሽን መኖሩ በራሱ ትልቅ ነገር ነው እና እንደናንተ አይነቱን ያብዛልን፣ እግዚአብሔር ያስብላችሁ ልጆቹ እንዳሰባችኋቸው።
ሌሎች የአባይ መዝናኛ ዝግጅቶች ይቀጥላሉ። ቻው ቻው።